ዛሬ የምንነጋገርበት ሀሳብ መጽሐፍ ቅዱስ ብቻ የሚል ሀሳብ ነው። መጽሐፍ ቅዱስ ብቻ የሚለው ሀሳብ፣ ይህ ትምህርት ደግሞ ለእኛ ለወንጌላውያኑ እጅግ በጣም ወሳኝ ትምህርት ነው። እጅግ በጣም ወሳኝ ትምህርት ከመሆኑም ባለፈ ቤተ ክርስቲያን የተመሰረተችበት እውነት ይህ ነው ብለንም ስለምናምን ይህንን ትምህርት መሞገት ለእኛ እጅግ በጣም ወሳኝ ነገራችን ነው ማለት ነው። Okay፣ እንደዛ ከሆነ ደግሞ ሰዓቴን ልያዝና ልጠብቀው፣ waiting to reconnect እያለ ስለሆነ ማለት ነው። 8 ደቂቃ ከ32 ሰከንድ። እሺ ጀምሬያለሁ። በመሆኑም መጽሐፍ ቅዱስ ብቻ የሚለውን ሀሳብ ማስተዋወቅ ወይ ደግሞ ይሄንን ሀሳብ አንስቶ መነጋገር ከውይይት የሚያልፍ፣ ከ debate የሚያልፍ ነገር ነው ለኛ ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ ምንድን ነው? እኛ ለምን መጽሐፍ ቅዱስ ብቻ የሚለውን ሀሳብ እንቀበላለን? እንደዚሁም ደግሞ ወንድሜ አኬ ደግሞ ከኦርቶዶክስ ተዋሕዶ ቤተክርስቲያን እንደመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ወይ ደግሞ ወንድም አክሊል ደግሞ ለምንድን ነው መጽሐፍ ቅዱስ ብቻ የማይቀበለው የሚለውን ሀሳብ ደግሞ ከሱ እንሰማለን ማለት ነው ወደ በኋላ። Well፣ እንግዲህ መጽሐፍ ቅዱስ ብቻ ምንድን ነው ለሚለው ጥያቄ በጣም ብዙ አይነት መልሶች ይሰጣሉ። መጽሐፍ ቅዱስ ብቻ ምንድን ነው ለሚለው ጥያቄ በጣም ብዙ አይነት መልሶች ይሰጣሉ። ምናልባትም የሚሰጡ መልሶች አብዛኞቹ የተሳሳቱ ናቸው። ምክንያቱም ለዚህ ጥያቄ የሚኖረው ምላሽ አንድ ብቻ ስለሆነ ማለት ነው። ስለዚህ ያንን አንድ ምላሽ ለማግኘት በተለይ classical Protestantism ኡ፣ እኛ ወንጌላውያኑ ደግሞ ምን እንላለን የሚለውን ሀሳብ ማንሳት ያስፈልጋል ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ ለእኛ ምንድን ነው የሚለውን ጥያቄ ለመመለስ ደግሞ ዘወር ብለን ከ16ኛውና 17ኛው ክፍለ ዘመን ከሚመዘዙት የመጽሐፍ ቅዱስ ብቻ ትርጓሜዎች ተነስተን የምንለውን ነገር ማለት ነው። እንግዲህ ይህንን ሀሳብ ሳነሳ ከአንድ መጽሐፍ ላይ ያነሳለሁ። ጄምስ ዴንሰን ከተባለ ሰው መጽሐፍ ላይ ያነሳለሁ። Reformed Confessions of 16th and 17th Centuries ከሚለው መጽሐፉ ላይ Belgic Confession ን በዚህ መንገድ ያስቀምጠዋል። የ1561ዱን confession ማለት ነው። ቅዱሳት መጽሐፍት የእግዚአብሔርን ፈቃድ ሙሉ በሙሉ የያዙ መሆናቸውን እናምናለን። እንዲሁም ሰው ለድነቱ ያምን ዘንድ የሚገባው ሁሉ በበቂ ሁኔታ በእነርሱ ውስጥ ይገኛል በማለት ሲያስቀምጥ እንመለከተዋለን። እንደዚሁም ደግሞ እዚሁ መጽሐፍ ላይ Westminster Confession of Faith ን ደግሞ ይጠቅሳል ይህ ሰው። ይህም ደግሞ ለእግዚአብሔር ክብር፣ ለሰው ድነት፣ እምነትና ሕይወት የሚያስፈልገው የእግዚአብሔር ምክር ሁሉ በመጽሐፍ ቅዱስ ውስጥ በግልጽ ተቀምጧል ይላል። እንዲሁም ደግሞ መልካምና አስፈላጊ የሆነ ውጤትን ይሰጥ ዘንድ ከመጽሐፍ ቅዱስ ሊወጣ ይችላል፣ deduct ሊደረግ ይችላል በማለት ደግሞ ይናገራል። በዚህም መጽሐፍ ከመንፈስ የሆነ አዲስ መገለጥ ወይም የሰዎች ወግ በማንኛውም ጊዜ ምንም ነገር አይጨመርበትም በማለት የመጽሐፍ ቅዱስ ጥቅሶችን ያነሳል። ገላትያ 1 ከ8 እስከ 9፣ ሁለተኛ ተሰሎንቄ ምዕራፍ 2ን፣ እንደዚሁም ደግሞ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 እስከ 17 ያለውን ሐሳብ ያነሳል ማለት ነው። Belgic Westminster Confession of Faith ማለት ነው። So እንግዲህ በ1646 በ17ኛው ክፍለ ዘመን የነበሩ ስለ መጽሐፍ ቅዱስ ብቻ የተሰጡ ትርጓሜዎች፣ የተሰጡ የእምነት አቋሞች መሆናቸው እንመለከታለን ማለት ነው። ሌላው ደግሞ ፖል አታለስን እናንሳ። ይሄ ደግሞ የ Lutheran theologian ነው። ስለዚህ ይህ የ19ኛው ክፍለ ዘመን የ Lutheran theologian የሚያነሳው ነገር ምንድን ነው? ፖል አላተስ ማለት ነው። ያለምንም ቅድመ ሁኔታ ልንታመን የምንችለው ይላል በአባቶች ትምህርት ላይ ሳይሆን በእግዚአብሔር ቃል ብቻ ነው። ምክንያቱም የቤተ ክርስቲያን መምህራን ሊሳሳቱ ይችላሉ፣ ተሳስተውም ያውቃሉ። ቅዱሳት መጽሐፍት ግን ፈጽሞ አይሳሳቱም ይላል Theology of Martin Luther በተሰኘው ስራው ላይ ማለት ነው። ስለዚህ እንግዲህ መጽሐፍ ቅዱስ ብቻ ማለት ምን ማለት ነው ካልን መጽሐፍ ቅዱስ ብቻውን እንከን የለሽ የሆነው ባለስልጣናችን ነው ማለት ነው። ስለዚህ ይህ እንከን የለሽ የሆነው ባለስልጣን መጽሐፋችንን እንዴት ልንጠቀመው ያስፈልጋል? ምን አይነት ስፍራስ በቤተ ክርስቲያን ልንሰጠው ያስፈልጋል ለሚለው ጥያቄ እኛ ወንጌላውያኑ ይህንን ምላሽ እንሰጣለን። የምንሰጠው ምላሽ ይህ ነው። መጽሐፍ ቅዱስ ብቻ ለድህነት የሆነውን፣ እግዚአብሔርን ለመምሰል የሆነውን ነገር በሙላት የያዘ፣ ሕጸጽ አልባ የሆነ፣ inerrant የሆነ inspired word of God ነው። እስትንፋሰ መለኮት የሆነ የእግዚአብሔር ቃል ነው። ስለዚህ ይህ መጽሐፍ ባለስልጣን መጽሐፍ ሊሆን ይገባዋል የሚለውን ሐሳብ ይዘን የመጽሐፍ ቅዱስ ብቻን ትርጉም እናስቀምጣለን ማለት ነው። እንግዲህ የመጽሐፍ ቅዱስ ብቻ ትርጉም ይህ ከሆነ በቤተ ክርስቲያን እንደው በዚህ በ2000 ዓመት ዘመኗ ውስጥ መጽሐፍ ቅዱስ ብቻ ነበረው እየተነበበ የኖረው የሚል ጥያቄ መነሳቱ በዚሁ ሀሳብ ላይ ደግሞ የምናነሳው የቤተ ክርስቲያን council ኦችንም ጭምር ነው። ስለዚህ የቤተ ክርስቲያን ጉባኤያት፣ በቤተ ክርስቲያን ስር የተከናወኑ ጉባኤያትም ደግሞ እንደዚሁ ሲደረጉ ስለኖሩ፣ የእምነታችን አቋም አድርገንም ስንጠቅሳቸው ስለኖርን እነዚህም ደግሞ አሉ። ታዲያ እነዚህ መጽሐፍት እንደው ባለስልጣን ሊባሉ አይችሉም? እነዚህ traditions የሚባሉ ነገሮች፣ የአባቶች ስራዎች የሆኑት ነገሮች ባለስልጣን ሊባሉ አይችሉም ወይ ከተባለ እነዚህ of course ባለስልጣናት ናቸው። Sola Scriptura ወይ ደግሞ የመጽሐፍ ቅዱስ ብቻ ሀሳብ እነዚህ ባለስልጣናት አይደሉም፣ ስልጣናት አይደሉም የሚል ሀሳብ በጭራሽ አይኖረውም ማለት ነው። ታዲያ ምንድን ነው የሚለው ካልን እነዚህ በሙሉ ከመጽሐፍ ቅዱስ ስልጣን በታች የሆኑ ከመሆናቸው የተነሳ በመጽሐፍ ቅዱስ ብርሃን መሰረት ተመዝነው ሊያልፉ ይገባቸዋል የሚለውን ሀሳብ እናገኛለን ማለት ነው። እንግዲህ ሌሎችን ሀሳቦች እንግዲህ እዚሁ ላይ ደግሞ ስናነሳ ማለት ነው፣ ማርቲን ሉተር ምን አለ የሚለውን ነገር ካላነሳን፣ Sola Scriptura ን አንስተን ማርቲን ሉተርን ካላነሳን ምናልባት እንደው አስቸጋሪ ሊሆን ይችል ይሆናል። እንግዲህ ማርቲን ሉተር በአንድ ስራው ላይ እንደዚህ በማለት ሲናገር ደግሞ እንመለከተዋለን። የቤተ ክርስቲያን ቅዱሳን መምህራን ሁሉ ይቃወማል ብለው ለሚከሱኝ ሁሉ መልሴ ይህ ነው ይላል። Okay፣ ምንድን ነው መልስ የሚለውን ጥያቄ ሲጠየቅ እንደዚህ ይላል። እኔ ውድቅ አላደርጋቸውም፣ ነገር ግን ሁሉም ሰው እንደሚያውቀው እንደ ሰዎች ሁሉ አንዳንዴ ተሳስተዋል። ስለዚህ ለእሳቤዎቻቸው ፈጽሞ ተሳስተው ከማያውቁት ቅዱሳት መጽሐፍት ማስረጃ ሲሰጡኝ ብቻ ላምንባቸው ዝግጁ ነኝ በማለት ይናገራል። ስለዚህ እነዚህ መጽሐፍት እንደው እነዚህን የአባቶችን ስራዎችም tradition ኑን በሙሉ ትተን መጽሐፍ ቅዱስን ብቻ እያነበብን እንቀጥል ነው አይደለም። ነገር ግን መጽሐፍ ቅዱስን ባለስልጣን መጽሐፋችን አድርገን እነዚህ አባቶች የሚባሉት ሁሉ ይሄ tradition በሙሉ ከመጽሐፍ ቅዱስ ልክ ለመሆኑ ማስረጃ ሲሰጠኝ ልቀበለው እችላለሁ እንጂ ውድቅ አላደርገውም እንዲህ ብለው ለሚከሱኝ ይላል። ከዛ ቅዱስ አውግስጢኖስን ደግሞ ይጠቅሳል። አውግስጢኖስ በ82ኛው ደብዳቤው ለጄሮም በላከው ደብዳቤው ላይ የሚያነሳውን ነገር ያስቀምጣል ማለት ነው። ቅዱስ አውግስጢኖስም ይላል በዚሁ ስራው ላይ ሉተር ለቅዱስ ጄሮም በተመሳሳይ እንዲህ ሲል ጽፏል ይላል። እኔ ቅዱሳት መጽሐፍት የሚባሉት መጽሐፍት የሚሉትን ብቻ ማድረግን ተምሬያለሁ። ይህም አንዱ ጸሐፊያቸው እንዳልተሳሳተ አጥብቄ በማመን ነው። አንዱም ጸሐፊያቸው እንዳልተሳሳተ inerrant የሆነ የእግዚአብሔር ቃል የመሆኑን ጉዳይ እሱን አጥብቄ በማመኔ ምክንያት እነሱ የሚሉትን ብቻ ማድረግን ተምሬያለሁ። Okay፣ ቀጥሎስ ሌሎች የማነባቸው ጽሁፎች በቅዱስ መጽሐፍ ወይም ግልጽ በሆነ አመክንዮ ካላረጋገጡልኝ በቀር አለ የሚናገሩት እውነት ነው ብዬ አልይዛቸውም የሚል ሀሳብ እንደተናገረ ሉተር በዚሁ ስራው ላይ ይጠቅሳል ማለት ነው። እንግዲህ ይህንን 82ኛው የአውግስጢኖስ ደብዳቤ ላይ የምናገኘው ነው፣ ለጄሮም የጻፈው ላይ ማለት ነው። መልሶ እንደገና እንግዲህ አንተ ራስህ በማለት የሚያስቀምጠው ነገር አለው አውግስጢኖስ ማለት ነው። እነዚህ እንደ ሐዋርያት መጽሐፍት ወይም እንደ ነቢያት መጽሐፍት እንዲነበቡልህ እንደማትፈልግ አምናለሁ አንተ የምትጽፋቸው ጽሁፎች በማለት አውግስጢኖስም ለጄሮም ሲነግረው ደግሞ እንመለከታለን ማለት ነው። ስለዚህ ምንድን ነው ሀሳቡ ሲባል መጽሐፍ ቅዱስ የሁሉ የበላይ የሆነ ለድነታችን እግዚአብሔርን ለመምሰል ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደተነገረ ማለት ነው የሚጠቅም የእግዚአብሔር እስትንፋስ የሆነ መጽሐፍ ነው። ከሱ በታች ግን ሌሎች ስልጣናት አሉ። በመጽሐፉ ስልጣን ስር ሆነው በመጽሐፉ ተፈትነው ካለፉ ብቻ በቤተ ክርስቲያን ተቀባይነት ሊኖራቸው የሚገባው የሚለው ሀሳብ እንግዲህ ተቀባይነት ያለው ሀሳብ ነው ማለት ነው በእኛ ዘንድ። እንግዲህ ወንድማችን አክሊል ከዚህ ጋር የሚስማማ ይመስለኛል። ምክንያቱም በአንድ ጦማሩ ላይ፣ በአንድ ጽሁፉ ላይ፣ በ group ኡ ላይ ባስቀመጠው ጽሁፉ ላይ ማለት ነው ወንድሜ አክሊል ወንድሞቹን ይህን ስናስረዳና ሰዎችን ለማገዝ ስንሞክር ከስር ከስር የምታበላሹ ወንድሞች ተው ፍቱን ብሎ ወንድሞቹን በተማጸነበት በዛ ጽሁፉ ላይ የሃይማኖት መከራከሪያ የሚሆነው መጽሐፍ ቅዱስ እና ትምህርቶች የተብራሩበት የሃይማኖት የሊቃውንት መጽሐፍት ናቸው በማለት ይናገራል ማለት ነው። ስለዚህ ወንድሜ infallible የሚባለው መጽሐፍ መጽሐፍ ቅዱስ ብቻ ነው በማለት ከዚህ ሀሳብ ጋር እንደሚስማማ ይነግረናል። እንደሚስማማም ተስፋ አደርጋለሁ። እስቲ ደግሞ እሱ የሚለውን እንሰማለን። ኦርቶዶክሳውያን ለምን መጽሐፍ ቅዱስ ብቻ ነው አይቀበሉትም? ወንድም አለ ጨርሻለሁ።
እሺ፣ እግዚአብሔር ያክብርልን ቃሌ፣ በጣም አመሰግናለሁ። ቆንጆ መግቢያ ነበር። እሺ፣ የኔን 10 ደቂቃ እንያዝና እንጀምራለን። አንዴ መያዝ ትችላለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ጌታችን ኢየሱስን አጋዥ አድርጌ የተወሰኑ ትምህርቶችን ለመስጠት እሞክራለሁ። ቃሌ በድጋሜ እንግዲህ ውይይታችን ላይ ስለተገኘ እግዚአብሔር ያክብርልን፣ እናመሰግናለን። Okay፣ የዛሬው ርዕስ እንደተነገረው መጽሐፍ ቅዱስ ብቻ የሚለው ነው። መጽሐፍ ቅዱስ ብቻ የሚለው የምር ክርስቲያናዊ ነው ወይስ አይደለም? መጽሐፍ ቅዱስ ብቻ አንዴ መጽሐፍ ቅዱስ ብቻ የሚለው ትምህርት ፊት ለፊት ላይ ስታዩት መጽሐፍ ቅዱስ ብቻ ሲል እንደው ለመጽሐፍ ቅዱስ የወገነ አይደለም የሚመስለው። Of course መጽሐፍ ቅዱስ ብቻ፣ እንደው ሌሎች ሌሎች መጽሐፍት አያስፈልጉም ሙሉ በሙሉም አይደለም። አሁን ቃሌ ሲናገር ሰምታችሁታል guys። በደንብ አድርጋችሁ ወንድማችን ቃሌ የሚናገሩ ነገር በደንብ አድርጋችሁ ስሙ። እሱን በደንብ በሰማችሁት ቁጥር እኔንም በጣም ትረዱኛላችሁ ብዬ ስለማምን፣ ስለዛ እሱን በጣም እንድሰሙት encourage አደርጋለሁ። ሌሎችን መጽሐፍትም ልናይ ልናነብ እንችላለን፣ የአባቶችንም መጽሐፍት። ግን መጽሐፍ ቅዱስ ብቻ ነው ዋናው ባለስልጣን። ስለዚህ የአባቶችንም ወይ ቤተክርስቲያን ውስጥ ያለውን የትኛውንም ነገር ስናይ በመጽሐፍ ቅዱስ እንመዝናለን የሚል ነገር ነው የሚነገረው። እና አሁን ከላይ ስታዩት በጣም ደስ የሚል ነገር ነው፣ ግን ኮትር ነገር ነው፣ ቅብ የተቀባ አይነት ነገር ነው። ይህ ትምህርት እንዴት እንደሆነ ዛሬ ያሳያችኋለሁ። ውስጡን የተወሰነ አውጥቼ እንዴት መሰላችሁ የምናየው መጽሐፍ ቅዱስ ብቻ የሚለው ትምህርት በጣም ብዙ ነገሮችን ያዛባል። ከምን አንጻር ምን ምን እንደሚያዛባ ልንገራችሁና እንዴት እንደሚያዛባ ደግሞ ቀጥዬ እነግራችኋለሁ። መጽሐፍ ቅዱስ ብቻ የሚለው ትምህርት አንደኛ ሰዎችን መጽሐፍ ቅዱስን ራሱን ሊያስጥል ይችላል። እሱን አሳያችኋለሁ፣ እንዴት እንደሆነ አሳያችኋለሁ። መጽሐፍ ቅዱስን አንደኛ ሊያስጥል ይችላል። Okay፣ መጽሐፍ ቅዱስን ሊያስጥል ይችላል። ሁለተኛ ሰዎችን ከመጽሐፍ ቅዱስ አውጥቶ የሰዎች አስተሳሰብ ተገዢና ባሪያ ሊያደርግ ይችላል። አይ ተቋረጠበት መሰለኝ። Waiting to reconnect ይላል። ቃሌ ይሰማል?
ይሰማኛል guys፣ ይሰማል አይደል?
ቃሌ?
አድርጌ ነበር። አሁን ከፍቻለሁ። Mute አድርጋለሁ።
Okay, so ምንድን ነው እንዳልኳችሁ መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን አንደኛ መጽሐፍ ቅዱስን ራሱን ሊያስጥል ይችላል ብያችኋለሁ። ሁለተኛ ደግሞ ሰዎች በመጽሐፍ ቅዱስ ውስጥ ያለውን የእግዚአብሔርን ሀሳብ ትተው ለሰዎች ሀሳብ እንዲገዙ ሊያደርግ ይችላል። ምኑ? መጽሐፍ ቅዱስ ብቻ የሚለው ትምህርት። መጽሐፍ ቅዱስ ብቻ እየተባለ የሰው ሀሳብ ተገዢ ያደርጋል። መጽሐፍ ቅዱስ ብቻ እየተባለ መጽሐፍ ቅዱስን ሊያስጥል እንኳን ይችላል። እንዴት ይሆናል የሚል ሰው ሊኖር ይችላል። ለዛ ነው ቅብ ነው ያልኳችሁ። ለዛ ነው ፊት ለፊት ላይ ስታዩት ሰው ሁሉ መከተል ያለበት እንደው መጽሐፍ ቅዱስን ብቻ ነው የሚል ይመስላል። ግን እንደዛ አይደለም። ገና ከጅምሩ መጽሐፍ ቅዱስ ብቻ የሚባል ትምህርት የለም ብዬ ሞግታለሁ። መጽሐፍ ቅዱስ ብቻ የሚባል ትምህርት በፕሮቴስታንት ውስጥ የለም ብዬ ሞግታለሁ። ቃሉ የለም አላልኩም። መጽሐፍ ቅዱስ ብቻ የሚለው ቃል የለም አላልኩም። ግን መጽሐፍ ቅዱስ ብቻ የሚለው በሀሳብ ደረጃ የለም። እንዴት መሰላችሁ? እና ለምን እንደማንቀበለውም ቀጠል አድርጌ እነግራችኋለሁ። መጽሐፍ ቅዱስ ብቻ ይባልና አሁን ወንድማችን ቃሌም እንደነገረን የ Westminster Confession ኑንም እየጠቀሰ የቤልጂኩንም እየጠቀሰ ለመናገር ለመግለጽ ሞክረዋል። እና ምንድነው መጽሐፍ ቅዱስ ለእያንዳንዱ ነገር በቂያችን ነው። ለምሳሌ ለድህነታዊ ለሆኑ ጉዳዮች፣ ለእምነት፣ ለሕይወት እና መሰል ጉዳዮች፣ ለክርስቲያናዊ ሕይወትም ማለት ነው በቂ ነው፣ sufficient ነው። Plus ደግሞ inerrant ነው፣ እንደው ምንም ስህተት የማይገባበት እንከን አልባ ነው፣ ትክክል ነው። እነዚህ አሁን እንከን አልባ ነው ምናምን እንደነዚህ ነገሮች ትክክል ናቸው። ስለዛ የመጨረሻው authority እሱ ጋር ይሆንና ሁሉንም ነገር በእሱ እንመዝናለን ሲሉ እንዴት ነው የሚመዝኑት ነው? አባቶችንስ እንቀበላለን ሲሉ እንዴት ነው የሚቀበሉት ነው? እንዴት ነው የሚቀበሉት? መጽሐፍ ቅዱስን ያነቡታል። ያነቡትና መጽሐፍ ቅዱስን then እነሱ ይረዱታል አይደል? የሆነ መረዳት እንግዲህ ይኖራቸዋል። በተለይ ደግሞ አሁን ሲናገር እንደሰማችሁት ለድህነት የሚያስፈልጉ ነገሮች ሁሉ እዛ ምንድነው መጽሐፍ ቅዱስ ላይ ግልጽ ናቸው ለየትኛውም ሰው ብለው ያምናሉ። Westminster Confession ኑ ላይም የመጀመሪያው chapter ላይ ስለ መጽሐፍ ቅዱስ የተጻፈበት ክፍል ላይ ማለት ነው። Westminster Confession የፕሮቴስታንቶች ነው። ቁጥር 9 ላይ እና ቁጥር 10 ላይ፣ ቁጥር 7 ላይ፣ ከቁጥር 7 ጀምሮ ተመልከቱ። በተለይ ቁጥር 7 ላይ ግልጽ ነው ይላል። Okay፣ ለተማረውም ላልተማረውም እያንዳንዱ ነገር ግልጽ አይደለም ይላል። እያንዳንዱ ነገር ግልጽ አይደለም፣ ግን ለድህነት የሚያስፈልጉ ሊታመንባቸው የሚያስፈልጉ እንደዚህ እንደዚህ ያሉ ነገሮች ለተማረውም ላልተማረውም ለሁሉም ግልጽ ነው ይላል። ስለዛ መጽሐፍ ቅዱስን ያነብና አንድ ሰው ለተማረውም ላልተማረውም ግልጽ ነው። ተመልከቱ እንግዲህ ያነብና የሆነ ነገር ይረዳል። ያ የተረዳውን መረዳት መመዘኛ አድርጎ ያስቀምጠዋል። አባቶችን ሳይቀር በእሱ መረዳት ይመዝናል። አባቶችን ራሳቸውን በእርሱ መረዳት መመዘን ይጀምራል። Westminster Confession ኑ ላይ የለም ራሱ አባቶችን እየታገዝክ እንደው በአባቶች እየተጠቀምክ ለመተርጎም ሞክር የሚል የለም። መጽሐፍ ቅዱስን መጽሐፍ ቅዱስ ይፈተዋል አይነት ነገር ነው የሚያስቀምጠው። 9ኛው ቁጥር ላይ መመልከት ይቻላል። ምዕራፍ 1 ቁጥር 9 ላይ። ስለዛስ መጽሐፍ ቅዱስን ያነቡና የራሳቸውን መረዳት ይይዛሉ። እንዳትረሱ፣ የራሳቸውን መረዳት የመጨረሻ የማይሳሳት የሚይዙት እሱን ነው። መጽሐፍ ቅዱስ አይሳሳትም ይሉናል አይደል? Then ያነቡታል፣ የሆነ ነገር ላይ ይደርሳሉ። ያ መረዳታቸውን መመዘኛ ያደርጉታል። ከዛ ከመረዳታቸው ጋር አባቶች ከተስማሙ ይቀበሏቸዋል። ካልተስማሙ ግን አይቀበሏቸውም። ካልተስማሙ አይቀበሏቸውም። Okay፣ ካልተስማሙ አይቀበሉ። ለምሳሌ አንድ ፕሮቴስታንት አንስቶ መጽሐፍ ቅዱስን ያነብና ጥምቀት ለድነት ነው አያስፈልግም ካለ ከአባቶች ጋር አይስማማም አይደል? Of course ይሄ historic consensus አለው። ለምሳሌ የጥምቀት ትምህርት ለ1500 ዘመን ሁሉ ጥምቀት ለድነት እንደሚያስፈልግ ሁሉም አባት ያምናል። J.N.D. Kelly Early Christian Doctrines በተሰኘ መጽሐፉ ላይ ይህንን ያስቀምጣል። In general የሚታመን ትምህርት ነው በአባቶች ዘንድ ጥምቀት ለድህነት እንደሆነ ማለት ነው። ግን ለምሳሌ መጽሐፍ ቅዱስ ብቻ ብሎ የተነሳ አንድ የፕሮቴስታንቲዝም shepherd ኡልሪክ ዝዌንግሊ የተባለ ሰው ጥምቀት አያድንም ብሎ ተነሳ። ከአባቶች ጋር ጭራሽ አይስማማም። ለምን? የእሱ መረዳት መጽሐፍ ቅዱስ ላይ ያለው መረዳት ከእነሱ ጋር ስላልተስማማ እነሱን ይተውና የራሱን መረዳት ይሾማል ማለት ነው። የራሱን መረዳት ይሾማል። እንግዲህ ተመልከቱ guys፣ መጽሐፍ ቅዱስ ብቻ የሚለው ትምህርት የሚመራው ሰዎች መጽሐፍ ቅዱስን እያነበቡ ለራሳቸው መረዳት ተገዢ እንዲሆኑ ያደርጋቸዋል። ከዛን አሁን የዝዊንግሊ መረዳትን ይይዙና ሌሎች ሰዎችም በዛው መረዳት ውስጥ ይኖራሉ። በአናባፕቲስቶች ዘንድ የነበረውን መረዳት ይዙና አሁንም ድረስ በዛው ይቀጥላሉ። ለምሳሌ ወንድማችን ቃሌ መሰረተ ክርስቶስ እንደሆነ ነግሮናል። እንግዲህ ህብረት የሚያደርገው መሰረተ ክርስቶስ ነው። መሰረተ ክርስቶስ ደግሞ አመጣጧ ከአናባፕቲስት ነው። ከአናባፕቲስት እንደመሆኑ የአናባፕቲስቶች እንግዲህ መጽሐፍ ቅዱስ ብቻ ብለው የህፃናት ጥምቀትም ተቃውሞ የተነሱ group ኦች ናቸው። ልክ Reformation የተሃድሶ ሲነሳ ማለት ነው። መጽሐፍ ቅዱስ ብቻ ብለው የሚነሱበት የሆነ መረዳት ይኖራል። ያንን መረዳት ይዘው በዚህ ይቀጥላሉ ማለት ነው። ይሄ historic consensus ከሆነው ነገር አውጥቶ ሰዎችን ታሪካዊ ከሆነው ክርስትና አውጥቶ በፕሮቴስታንቲዝም ሰዓት የመጡ እንግዲህ የፕሮቴስታንቲዝም አባቶችን አስተሳሰብ የሚያሸክምና ለሰዎች መረዳት ተገዢ ባሪያ የሚያደርግ ነው መጽሐፍ ቅዱስ ብቻ የሚለው ትምህርት። ስለዛ በመጽሐፍ ቅዱስ ውስጥ ካለው ከእግዚአብሔር ሀሳብ ነጥሎ የሰው ሀሳብ ተገዢ ያደርጋል። Okay፣ ሰዎች አንብበው ሌላ መረዳትን ከያዙ ውስጡ ያለውን የእግዚአብሔርን እስትንፋስ ወይም spirit ወይም ሀሳብ ያጡታል። የራሳቸውን ሀሳብ ብቻ ሲይዙ ማለት ነው። ስለዛ የእግዚአብሔር ሀሳብ ከውስጡ ከጠፋ ያ መጽሐፍ መጽሐፍ ቅዱስ አይደለም፣ መጽሐፍ ብቻ ነው የሚሆነው። መጽሐፍ ቅዱስን አንስተህ አንብበው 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 ግን ውስጡ ያለውን የእግዚአብሔርን ሀሳብ ካላገኘው፣ ቅዱሱን የእግዚአብሔርን ሀሳብ ካላገኘው ጽሁፍ ብቻ ይሆንብሃል። ስለዛ መጽሐፍ ቅዱስ ብቻ ሳይሆን ጽሁፍ ብቻ ይሆናል ማለት ነው ትምህርቱ። ለዛ ነው መጽሐፍ ቅዱስ ብቻ የሚባል ትምህርት የለም ያልኳችሁ። መጽሐፍ ቅዱስን ቅዱስ የሚያስብለው አንድም የእግዚአብሔር እስትንፋሱ ነው፣ የእግዚአብሔር ሀሳቡ ነው፣ ውስጡ ያለው የእግዚአብሔር ሀሳብ ነው። እሱን ሰው ካላገኘው then መጽሐፍ ቅዱስን አላገኘም። ስለዛ በፕሮቴስታንት ውስጥ ያለው መጽሐፍ ቅዱስ ብቻ አይደለም፣ መጽሐፍ ብቻ፣ ጽሁፍ ብቻ፣ ጽሁፍ ብቻ ቅዱስ የሚያደርገውን ሀሳቡን ስለሚያጡት። ስለዛ አንደኛ መጽሐፍ ቅዱስ ብቻ የሚባል ነገር የለም። መጽሐፍ ብቻ ነው፣ ጽሁፍ ብቻ ነው። ሰዎች ነው ከዛ ላይ የራሳቸውን መረዳት የሚያስቀምጡበት። ሁለተኛ መጽሐፍ ቅዱስን ራሱን ሊያስጥል ይችላል፣ እንደው ሊያስተው ይችላል ያልኳችሁ የትኛው መጽሐፍ መጽሐፍ ቅዱስ ውስጥ ራሱን መካተት እንዳለበት አይመልስም። መጽሐፍ ቅዱስ ብቻ የሚለው ትምህርት የምርም ለድህነት ለምን ለምን የሚያስፈልጉ ነገሮችን ሁሉ የሚነግረን ከሆነ፣ ለዚህ sufficient ከሆነ then ራሱ የእግዚአብሔር ቃል ራሱ የትኛው ነው የሚለውን በምን እናውቃለን? ለምሳሌ መጽሐፈ ጦቢት መጽሐፍ ቅዱስ ውስጥ እንደሌለና መጽሐፈ መክብብ ግን መጽሐፍ ቅዱስ ውስጥ እንዳለ በምን ይታወቃል? መጽሐፈ አስቴር መጽሐፍ ቅዱስ ውስጥ yes እንደሚካተትና የምርም ግን መጽሐፈ ዮዲት መጽሐፍ ቅዱስ ውስጥ እንደማይካተት በምን ያውቃል? ማለት ፕሮቴስታንቶች እነዚህ መጽሐፍ ስለማይቀበሉ ማለት ነው። በምንድን ነው የሚታወቀው? በምንም ሊታወቅ አይችልም። ኮሄን ሻይ የተባለ አንድ አይሁዳዊ rabbi ወይም መምህር From the Mishnah to the Maccabees በተሰኘ መጽሐፉ ላይ እንዲህ ብሎ ያስቀምጣል። እንደው እነዚህን መጽሐፍትን ታናክ ላይ ይልና፣ እንግዲህ አይሁዳውያን መጽሐፍ የብሉይ ኪዳን መጽሐፍ ላይ ማለት ነው። እነዚህ መጽሐፍትን ተቀበልን፣ እነዚህ መጽሐፍትን ደግሞ አልተቀበልንም ብሎ ያስቀምጥና የተቀበልናቸውን ካልተቀበልናቸው የለየንበት መንገድ አይታወቅም ይላል። ኮሄን ሻይ የአይሁድ rabbi ነው፣ historian ም ጭምር ነው፣ የታሪክ ምሁርም ጭምር ነው። ሃርቫርድ ዩኒቨርሲቲ ውስጥ lecturer ም ጭምር ነው። ካህን ነው ኮሄን ሻይ። እና በምን ታውቃለህ? ለምሳሌ መጽሐፈ ሲራክ መጽሐፍ ቅዱስ ውስጥ እንደሌለ ግን ደግሞ መጽሐፈ አስቴር የምር መጽሐፍ ቅዱስ ውስጥ እንዳለ መጽሐፍ ቅዱስ ብቻ በሚለው፣ ስለዛ መጽሐፍ ቅዱስን ራሱን ሰዎች እንዲጠራጠሩና እንዲተውት የሚያደርግ ነው። አሁን textual criticism ውስጥ እንደው በስፋት እንግባ ከተባለ በጣም አደገኛ ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 7 ቁጥር 53 እስከ ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ያው የተለመደ ስለሆነ at least ይህንን ላንሳ። አሁን ይህ የመጽሐፍ ቅዱስ ክፍል በጣም ብዙ scholar ኦች እንደነ ዳንኤል ዋላስ ያሉትን ጨምሮ ማለት ነው፣ textual criticism ላይ የሚሰሩ ትልልቅ scholar ኦች ይሄ የመጽሐፍ ቅዱስ ክፍል አይደለም አሉ። The adulterous woman ታሪክ ማለት ነው። ያቺ ዘማዊቷ ሴት መታ ምናምን ጌታ እኔም አልፈርድብሽም ሂጂ ያላትን ማለት ነው። ያ ታሪክ መጽሐፍ ቅዱስ ውስጥ ዮሐንስ ወንጌል ውስጥ ጭራሽ የለም እየተባለ ነው። አለ የለም በብለው የምታውቀው መጽሐፍ ቅዱስ ብቻ ስትል የትኛው ነው ይያስክ ያለው? እሱንም ትጨምራለህ። ማርቆስ ወንጌል ምዕራፍ 16 ከቁጥር 8 ጀምሮ ወይም ከሱ በኋላ ያለውን፣ ከቁጥር 8 በኋላ ያለውን እሱንም መጽሐፍ ቅዱስ ብቻ ውስጥ ይጨምራሉ? አትጨምርም። ስለዛ ምንድን